إن الله وملائكته يصلون على النبي.
እንኳን አላህ ስብሐነሁ ወተዓላ ለረመዳን ወር በሰላም አደረሳችሁ። ጾማቸውን ከሚቀበላቸው ሰዎች አላህ ያደርገን። እንግዲህ ረመዳን ሐቂቃ በትክክል የሚናፈቅ ጊዜና የሚናፈቅ ወቅት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ምድር ላይ ለመኖርን ከተመኙት፣ መኖርን ከናፈቁበት አንዱና ትልቁ ጉዳይ ረመዳንን ወር ለመጾም ነው። አላህ ሱብሓነሁ ወተዓላ ይሄ ረመዳን ወር ጋር መድረስ እንደ ቀላል ኒዕማ አድርጋችሁ አትቁጠሩት። ቀላል ነገር አይደለም። በጣም ትልቅ ውለታ ለአላህ ለኛ የሰጠው ትልቅ የህይወት እድልና አጋጣሚ ነው። በዚህ ጊዜ መድረሳችንን አላህን እያመሰገንን የቀጣይ ጊዜያት ደራሾች እንዲያደርገን፣ ባለው ጊዜ ተጠቃሚ ሆነን አላህ ጋር እንድንቃረብ እድሉን እንዲሰጠን ዱዓ በማብዛት፣ አላህ ጋር በመቃረብ፣ ወደ አላህ ጋር በመጠጋት ይህን ጾም በትክክል ጾመዋል ከሚባሉት ሰዎች። ጾም በሶስት አይነት ይከፈላል ይላሉ ዑለማዎች። አንደኛው እነ ኢማም ገዛሊ እንደሚገልጹት አመተናስ ሁሉም ማህበረሰብ የሚሳተፍበት የረሃብ አድማ የሚመስለው ከምግብና ከመጠጥ ብቻ የሚከለከሉበት ነው። ሁለተኛው አይነት ጾም ደግሞ ጾመኞች በትክክል የሚጾሙበት ሆኖ አንደበታቸው፣ ምላሳቸው፣ ጆሮአቸው፣ አካላቸው ከሐራም የተከለከለበት ነው። ሶስተኛውና ትልቁ አይነት ጿሚዎች ደግሞ ያኒ ኸዋስ አልኸዋስ የሚሏቸው አይደለም አካላቸውን ልባቸውን ለአላህ የሚሰጡ፣ ሙሉ ማንነታቸው ወደ አላህ አሳልፈው ከአላህ ጋር ለውጥን የሚሾሙ ሰዎች ናቸውና በትክክል እንደዚህ አይነት ጾምን ከሚጾሙትና አላህ ጋር ከሚገናኙት ኡመቱ ላይ ነስር፣ ውጤት፣ ኢዛ የሚመጣበት ወር እንዲያደርግልን አላህ፣ ኡመቱ ላይ ያለው ማሳ መከራ አላህ የሚነሳበት ጊዜ እንዲያደርግን አላህ እንለምናለሁ። እንኳን ለዚህ ለተከበረ ወር በሰላም አደረሰን። አላህ ተጠቃሚዎች ያደርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
طعم الدنيا تغير، فرحة قلبي بتكبر، وبطلتك بتغير، ما أحلك يا رمضان.